ሰላም ጤና ይስጥልኝ። መርሃባ የተከበራችሁ ውድ የቻናላችን ተከታታዮች እንደምን ከርማችኋል? ሰላም፣ ፍቅር፣ አንድነትን ለኢትዮጵያና ሕዝቦቿ እንደዚሁም ለዓለም ሁሉ እመኛለሁ። ለዛሬ አጠር ያለ አስተማሪና አስገራሚ ታሪክ ይዤ ወደ እናንተ ቀርቤያለሁ። ከሰሞኑ አንድ በጣም ግዙፍ የሆነ ታሪክ በተከታታይ የማቀርብላችሁ ረጅም ታሪክ ይኖረኛል። በዚህ አጋጣሚ ለመጠቆም እወዳለሁ ማለት ነው። እስከዛው ግን አጠር አጠር ባሉ ዝግጅቶች ወደ እናንተ እቀርባለሁ። እንግዲህ ይህ ቻናል የሀገራችን ኢትዮጵያን ድንቅ ድንቅ ታሪኮች እንደዚሁም አስተማሪና ጠቃሚ ዶክሜንተሪዎች፣ የቤተሰብ ዝግጅቶችና የህፃናትና የሴቶችን ጤና የተመለከተ ልዩ ልዩ መረጃዎች የምታገኙበት ቻናል ነው። በዚህ አጋጣሚ ለቻናላችን አዲስ የሆናችሁ ሰዎች ካላችሁ subscribe ብታደርጉ ብዙ ትጠቀማላችሁ ብዬ ምክሬን አስተላልፋለሁ። አሁን ወደ ታሪክ ያልፋለሁ። ይህ ታሪክ ስለ አንድ ታዋቂ የግሪክ ፈላስፋ ነው የሚያወራው። ከክቡር ዶክተር ከበደ ሚካኤል የእውቀት ብልጭታ ከተሰኘው መጽሐፋቸው ላይ የተወሰደ ታሪክ ይሆናል። ይህ መጽሐፍ ቆየት ያለ ቢሆንም ሶስተኛው እትም እስከ 2007 ዓመተ ምህረት ድረስ ሲታተም ቆይቷል። ዲዮጋን የተባለው ትልቁ የግሪክ ፈላስፋ የዓለምን ክብር ደስታ የናቀ፣ ከህይወት ተድላ የራቀ ፈላስፋ ነበር። ቀን ያለ ጫማ ባዶ እግሩን ይሄዳል። ሌሊት ቀን ለብሶት የሚውለውን ካባ ደርቦ በአንድ ቀፎ ውስጥ ተኝቶ ያድር ነበር። አንድ ቅልና አንድ ቀፎም ነበሩት። የሚከተለውም አንድ ውሻ ነበር። ቀፎ ቤቴ ነው፣ ውሻው ደግሞ የማይከዳኝ ታማኝ ወዳጄ ነው፣ ቅሉም ውሃ ቀድቶ የሚያጠጣኝ አገልጋይ ነው ይል ነበር። አንድ ቀን አንድ ሕፃን እምንጭ ዳር ሆኖ በእፍኙ ውሃ እየቀዳ ሲጠጣ ዲዮጋን አይቶት፣ ይህ ልጅ እስከ ዛሬ ሳልረዳው እኖር የነበረውን እውነት አስተማረኝ። ይህ ይዤው የምዞረው ቅል ለካ ትርፍ ነገር ኖሯል ብሎ ቅሉን ወረወረና ውሃን በእፍኙ እየቀዳ መጠጣት ጀመረ። አንድ ቀን በቀትር ሰዓት ፋኖስ አብርቶ በገበያ መካከል ሲመላለስ አንድ ሰው ወደ እርሱ መጥቶ በእኩለ ቀን መብራት አብርተ የምትሄደው በምን ምክንያት ነው ብሎ ጠየቀው። ዲዮጋንም ሰው አጥቼ እፈልጋለሁ አለው። ይህ የምታየው ሁሉ ሰው አይደለም ወይ ብሎ መልሶ ሰውየው ቢጠይቀው ይህን የማየው ሁሉ እኔ ሰው ነው ብዬ አልልም። ይህ የምመለከተው ሰው እውነተኛ ነገርን ትቶ ሁሉም የየራሱን ጥቅም የሚሻና ለግል ምኞቱ የሚገዛ ፍጡር ነው። እነዚህን ከውጪ የሰው አካል የለበሱ ውስጣቸው ግን እንስሳ የሆነ እላቸዋለሁ እንጂ ሰው ናቸው አልልም። እውነተኛ ሰው ማለት ግን አይምሮ ትክክል የሆነ እውነትን የሚሻ ፍጡር ነው ብሎ ዲዮጋን መለሰለት። ዲዮጋን አንድ ቀን ፀሐይ ሲሞቅ ትልቁ እስክንድር መጥቶ አጠገቡ ቆመና የምትፈልገውን ነገር ጠይቀኝና ልስጥህ አለው። ዲዮጋን እኔ ምልህ ፀሐይዋን እንድሞቅ ከፊቴ ዞር እንድትልልኝ ብቻ ነው ብሎ መለሰለት። ይህን እስክንድር እኔ እስክንድርን ባልሆን ኖሮ ዲዮጋንን ብሆን በወደድኩ ነበር ብሎ ትልቁ እስክንድር አብረውት ለነበሩ ሰዎች ነገራቸው ይባላል። ዲዮጋን በእርጅና እድሜው ሳለ አንድ ሰው እንግዲህ አረጀህ፣ ስራ ትተህ እረፍት ብታደርግ መልካም ነው አለው። ዲዮጋን ግን ሰው የሚፈልገውን ነገር ሲያገኝ ደስ ይለዋል እንጂ ወደ ኋላ አይሸሽም። እኔ ከልጅነቴ ጀምሮ ሞትን ስከተለው ኖርኩኝ። አሁን ስደርስበት እቸኩላለሁ እንጂ ስለምን እረፍት አደርጋለሁ ብሎ መለሰለት። ውድ ተመልካቾቻችን የሰማችሁትን ይመስላል። እጅግ አስገራሚና አስተማሪም ፈገግም የሚያስብል ታሪክ ነው። ይህ ብዙ ትምህርት ይሰጠናል ለእኛ ለሰው ልጆች። የዓለም ክብርና ደስታ ሁሉ አላፊ ነው። በተገቢው ቦታ ግን ስንጠቀመው ዘላለማዊነትን ያጎናጽፈናል ማለት ነው። እንግዲህ የእውቀት ብልጭታ የተሰኘውን የክቡር ዶክተር ከበደ ሚካኤልን መጽሐፍ ገዝታችሁ የተለያዩ እንደዚህ አይነት በጣም አስተማሪ ታሪኮችን፣ አስገራሚ አዝናኝም ታሪኮች ተካተውበታል ማለት ነው። ለዛሬ በዚሁ እሰናበታችኋለሁ። በቀጣይ በሌላ ስራ እስካገኛችሁ ሰላም ቆዩልኝ።